ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአዳዲስና በአጫጭር መረጃዎች ተገናኝተናል። እንደሚታወቀው ከትናንት ወዳ እጅግ አሰቃቂ የተባለ የሰው ልጅ ከነ ህይወቱ እሳት ሲወረወር ያየንበት ሁኔታ ተፈጥሯል። በዚህም የተነሳ በርካቶች ልባቸው ደምቷል። በርካቶች እነዛ በህይወት እሳት ሲወረውሩ የነበሩ ሰዎችና ሲመለከቱ የነበሩ ሰዎች ሰው ስለመሆናቸውም ሲጠራጠሩና በግርምትም ስለነሱ ሲናገሩ ሰምተናል። እኒህ እሳት የወረወሩ ማንነታቸው ታውቋል። አስክሬናቸው በእሳት የተቃጠለና በህይወትም እሳት ውስጥ የገባውም ሰው እንዲሁ ታውቋል። ኢሰማኮ እጅግ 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 ረጅም ሪፖርት በዚህ ዙሪያ ላይም አጣራሁት ያለውን የአይን ምስክሮችን ጨምሮ አጋልጧል። ለመሆኑ እነዚህ የተቃጠሉ ሰዎች ምን ሰርተው ነው የተቃጠሉት? አቃጣዮቹስ ምን ቢበድሏቸው ነው እንደዚህ ያቃጠሏቸው? ይህን ሲመለከቱ የነበሩ የአይን እማኞችስ በጉዳዩ ላይ ምን አሉ? የመንግስት ኃይሎችስ በዚህ ወንጀል ላይ አሉበት የሉበትም? የሚለውንና ሌሎች በርካታ ከዚህ ጋር የተያያዘ መረጃዎችን በስፋት የምዳስስላችሁ ይሆናል። አስከትሌም በሰሞኑ በማህበራዊ ሚዲያ ላይ የባለሀብት አቶ ወርቁ አይተነው አንድ ቁራጭ ቪዲዮ በሰፊው ሲሰራጭ ነበርና
እንደ ፍየል በልተ ጠብሰ በልተ መሞት ራሱ በጣም ትልቅ ነገር ነው። እንደዚህ የሆነው ግን ለምንድን ነው?
ይህን አስመልክቶም ባለሀብቱ አቶ ወርቁ አይተነው በቪዲዮ ዙሪያም ተናግሯል። ይህ ልዩ ተልዕኮ ያለው ነው ብሏል። ይህ ቪዲዮ ለምን ተቆርጦ እንደወጣና የሚያሰራጩበት መንገድም ለምን እንደሆነ በዝርዝር አቶ ወርቁ አይተነውም ተናግሯል። ይህኛውንም መረጃ በስፋት የማካፍላችሁ ይሆናል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በቤኒሻንጉል ጉሙዝ ክልል በተፈጸመው አሰቃቂ ግድያ ላይ የመንግስት ጸጥታ አካላት መሳተፋቸውን ኢሰማኮ ገለጸም። በግድያው የተጠረጠረ ግለሰብ በአካባቢው በተፈጸመ ጥቃት ላይ እጃቸው አለበት፣ በአምዛ በሚባለውና በግልገል በለስ ቦታዎች ላይ ሰዎች አሉን ማለቱም ተገልጿል። ኮሚሽኑ እንዳለውም ክስተቱ የተፈጸመው በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሴድ ቀበሌ ነው ብሏል። ይህ ድርጊት የካቲት 4 ቀን 2014 ዓ.ም መፈጸሙን ኮሚሽነሩም ገልጿል። ኢሰማኮ መጋቢት 2 ቀን 2014 ዓ.ም የመንግስት ጸጥታ ኃይሎችና በርካታ ተመልካቾች በተሰበሰቡበት አስክሬኖችና አንድ በሕይወት የነበረ ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨመር የሚያሳይ ቪዲዮ በማህበራዊ ሚዲያ ሲሰራጭ እንደነበርና ይህንንም ሁኔታ ማጣራቱንም ገልጿል። ኢሰማኮ ምስክሮችን በማነጋገር እንዳጣራውም ክስተቱ የተፈጸመው በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሴድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም መሆኑንም አረጋግጧል። ከዳኝነት ውጪ የተፈጸመ ግድያና አስክሬኖችንና አንድ በሕይወት የነበረ ሰው ጭምር የማቃጠል ድርጊቱ የተፈጸመውም በመንግስት የጸጥታ አባላትና ሌሎች ሰዎች ተሳትፎ ጭምር እንደሆነም አረጋግጫለሁኝም ብሏል። ለዚህ ክስተት መነሻ የሆነው በ20 የመንግስት ጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች ከአንድ ቀን በፊት የተፈጸመው ግድያ እንደሆነም ተገልጿል። የካቲት 23 ቀን 2014 ዓ.ም በመተከል ዞን በጉባ ወረዳ አይሴድ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢም ከቀኑ 8 ሰዓት ገደማ ከግልገል በለስ ከተማ በመኪና ተሳፍረው በአካባቢው ካለው የደህንነት ስጋት አንጻር በተለመደው አሰራር መሰረት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ፣ ወደ ማንኩሻና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ፈጽመው እንደነበረም ኢሰማኮ አስታውቋል። በዚህም ጥቃት አንድ አሽከርካሪ፣ አንድ በንግድ ስራ የሚተዳደር ሰውና አንድ መምህር በአጠቃላይ 3 ሲቪል ሰዎች እንደተገደሉ ኮሚሽነሩ ማጣራቱንም ገልጿል። መንገደኞችን አጅበው በመጓዝ ላይ የነበሩ የመከላከያ ሰራዊት አባላት ያሉበት መኪና በከባድ መሳሪያ ተመቶ ሻለቃ አመራሩን ጨምሮ ቢያንስ 20 የመከላከያ ሰራዊት አባላት መገደላቸውን፣ በ14 የመከላከያ ሰራዊት አባላት ደግሞ ቀላልና ከባድ የአካል ጉዳት መድረሱንም ነው ኮሚሽነሩ ያስታወቀው። በዚህ ዕለትም በመንግስት የጸጥታ ኃይሎችና ጥቃት በፈጸሙ የታጠቁ ኃይሎች መካከል የተደረገ ውጊያ ከቀኑ 8 ሰዓት እስከ ረፋዱ 12 ሰዓት ቆይቶ ነበርም ተብሏል። በማግስቱ የካቲት 4 ቀን 2014 ዓ.ም ተጨማሪ የመንግስት ጸጥታ ኃይሎች በቦታው ደርሰው ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ የተኩስ ልውውጥም ተደርጎ ከታጣቂዎቹ መካከል ወደ 30 የሚሆኑ መገደላቸውንና ቀሪዎቹ ታጣቂዎችም መሸሻቸውን ኢሰማኮ ማረጋገጡንም አስታውቋል። ይህን ተከትሎም የመንግስት ጸጥታ አካላትና የሲቪል ሰዎች መንገደኞች መኪኖች የካቲት 4 ቀን 2014 ዓ.ም ከቀኑ 6 ሰዓት የአይሴድ ከተማ መድረሳቸውም ተገልጿል። የመንግስት የጸጥታ አካላት አባላቱ አግኝተናል ባሉት ጥቆማዎች መሰረትም በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም ከግልገል በለስ ከተማ ወደ ማንኮሻና ባምዛ ይጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድ እንደተጀመረም ተገልጿል። በፍተሻው ሂደት ውስጥም የጸጥታ አካላት በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያቸው የተመለሱና የአካባቢው ነዋሪዎች የነበሩ 8 የትግራይ ተወላጆችን እናንተ ናችሁ መረጃ ሰጥታችሁ ጥቃቱን ያስፈጸማችሁት በማለት ከተሳፈሩበት መኪና አስወርደዋቸዋልም ተብሏል። በተደረገው ፍተሻም አንድ ወታደራዊ መገናኛ ሬዲዮ፣ የተለያዩ ፎቶግራፎችና ከ40 ሺህ ብር በላይ ገንዘብ የተገኘ ሲሆንም የመንግስት ጸጥታ አባላትም ተጠርጣሪዎችን እየደበደቡ ተጨማሪ መረጃ መጠየቅ መጀመራቸውም ተገልጿል። ይህን ተከትሎም ከተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃቸው ያለበት በአምዛ በሚባለውና በግልገል በለስ ቦታዎች ሰዎች አሉን ማለቱን ተከትሎም የመንግስት የጸጥታ ኃይል አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው መግደላቸውንም ኢሰማኮ አሳውቋል። ከዚህ በመቀጠልም የጸጥታ ኃይል አባላት የተገደሉትን ሰዎች አስክሬኖች ከከተማ ወጣ ብሎ ወደሚገኝ ጫካ ስፍራ በመውሰድ አስክሬናቸውን ማቃጠል መጀመራቸውን የአይን ምስክሮች ማስረዳታቸውን ኮሚሽነሩ አረጋግጫለሁኝም ብሏል። በዚህም መካከል ከተጠርጣሪዎቹ ተገዳዮች ጋር ግንኙነት አለው የተባለው አንድ ሌላ የትግራይ ተወላጅ የመንግስት የጸጥታ ኃይሎች በተሳፈረበት መኪና ውስጥ ተደብቆ በጥቆማ ካገኙት በኋላ በገመድ አስረው በመውሰድ ቀድሞ በመቃጠል ላይ ከነበሩት አስክሬኖች ላይ እንደጨመሩትና በእሳት ተቃጥሎ እንደሞተ ምስክሮች ለኮሚሽኑ አስረድተዋልም ነው የተባለው። በአካባቢው የነበሩት የመንግስት የጸጥታ ኃይሎች፣ የመከላከያ ሰራዊት አባላት፣ የአማራ ክልል ልዩ ኃይል ፖሊስና አባላት፣ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ልዩ ፖሊስ አባላት ሲሆንም በአጠቃላይ ሁኔታው በቀጥታ ድርጊት በመፈጸም ወይም አስገዳጅ ተግባሮችን ባለመፈጸም የነበራቸውን የተለያዩ የተሳትፎ መጠን በተጨማሪ የወንጀል ምርመራ ሊጣራ የሚገባው እንደሆነም የኮሚሽኑ መግለጫም ያመለክታል። የኢሰማኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የመንግስት የጸጥታ ኃይሎች እጅግ ፈታኝ በሆኑ አካባቢዎች በከፍተኛ መስዋዕትነት የህዝብ ደህንነት የሚጠብቁ መሆኑ የማይዘነጋ ህዝባዊ አገልግሎት ነው ብለዋል። ይህ ቢሆንም ግን በቁጥጥር ስር የዋሉ ተጠርጣሪዎችን ከዳኝነት ሂደት ውጭ መግደልና በተለይም በእሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት በመሆኑ የህግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግ ኮሚሽነሩም አሳስቧል። ዶክተር ዳንኤል በቀለ አክለውም የመንግስት ህግ አስከባሪ አባሎች ራሳቸውን በግልጽ የሰብአዊ መብቶች ጥሰት ፈጻሚዎች ሆነው መታየታቸው ሰዎች በህጋዊ ስርዓቱ ላይ የሚኖራቸው እምነት የሚሸረሽርና ለተጨማሪ የሰብአዊ መብቶች ጥሰት የሚያጋልጥ ነው ብለዋል። መንግስት የምርመራውን ሂደት ውጤት በተመለከተ የተሟላ መረጃ ለህዝብ ይፋ ሊያደርግና ፍትህን ለማረጋገጥም የሟች ቤተሰቦችን ሊክስ ይገባልም ብለዋል። መንግስት ንጹሐንን በእሳት ተቃጥለው እንዲሞቱ ሲያደርጉ በታዩ አካላት ላይ እርምጃ እንደሚወስድ ትናንት መግለጹም ይታወሳል። በሌላ ዜናም የባለሀብቱ አቶ ወርቁ አይተነው አንድ ቁራጭ ቪዲዮ ወጥቶ በማህበራዊ ሚዲያ ላይ መነጋገሪያ ሆኗል ሰሞኑን። ይህን አስመልክቶም ባለሀብቱ መግለጫ ሰጥቷል። ምን አለም? በዝርዝር እንመልከተው። ጁንታው ኢትዮጵያን ለመበተን የአማራ ህዝብን ዘሩን ለማጥፋት ዓላማ አድርጎ ወረራ በጀመረበት ወቅት እኔም እንደ አንድ ዜጋ ለሀገሬና ለህዝቤ የሚጠበቅብኝን ለማድረግ ቀን ከሌሊት ያለ ድካም በትግሉ ጎራ ከተሰለፉት የሀገር መከላከያ ሰራዊት ልዩ ኃይሎች፣ ሚሊሻና የአማራ ፋኖ እልህ አስጨራሽ ተጋድሎ በሚያደርጉበት ጊዜ እኔም ህዝቤን በመሰብሰብ የሞራል ግንባታ ስሰጥ ያለኝን ሁሉ ያለ ስስት ሳበረክት ቆይቻለሁ። ይሁንና ወራሪው ኃይል በአማራ ክልል ዘልቆ ጥፋትና ውድመት እየፈጸመ በመጣ ጊዜ ሊበላህ የመጣውን ጅብ በልተኸው ተቀደስ በሚል የአባቶቼ ብሂል በመነሳት ልዩ ስፍራ በጎጃም መርጦ ለማርያም አካባቢ ሚኒሻውን ሰብስቤ በማናገርበት ወቅት ወራሪው ጠላት ሀገርን ለመበተንና አማራን ጨርሶ ለማጥፋት በከፍተኛ ፍጥነት እየገሰገሰ መምጣቱን አስመልክቶ ጨርሶ ሊያጠፋን የመጣውን ጠላት በማንኛውም መልኩ እስከ ሕይወቱ ፍጻሜ እንድንዋጋው ለማስገንዘብ የተናገርኳቸውን ንግግሮች በከፊል ቀነጫጭበው ከዋናው አውድ በራቀ መልኩ ህዝብን ከህዝብ ለማጋጨትና በእኔ ላይም ያልተገባ የታሪክ ስሁት ለማስቀረት ለማጽረስ ወርቁ አይተው እንደ ፍየል ጠብሳችሁ ብሉ ብሏል በማለት ጥቂቷን ንግግር ለብቻ በመቀንጨብ የሰው ልጅ አርዶ ስለመብላት ያስተማርኩና የሰበኩ አስመስለው ያወጡት ቪዲዮ ለሰፊው ሕዝብ ለምወዳችሁና ለምትወዱኝ ወገኖቼ ኢትዮጵያውያን የጠላት የሐሰት ፕሮፓጋንዳ ስራና በእኔ ላይም የሚደረገውን የስም ማጥፋት ዘመቻ ከዚህ አለፍ ብሎ ከአባት አያቶቼ ያልተማርኩትን አረመኔያዊነት የተላበስኩ አስመስሎ ማህበራዊ ሚዲያ ላይ ያሰራጩት ቪዲዮ አውዱን የሳተ መሆኑን እንድትረዱልኝ ስል በአክብሮት ጠይቃለሁኝም ብሏል። ይህም ወራሪው ኃይል ህዝብን የማይወክል የተገነጠለ ጁንታ ሲሆን በህዝብ ላይ የፈጸማቸው ግፎች ቀላል የማይባሉ ታሪክ መዝግቦ ያስቀመጣቸው በደሎች በርካታ ናቸውም ብሏል። ከእነሱም መካከል ባልን አስቀምጦ ሚስትን በአሰቃቂ ሁኔታ ደፍሯል። ገና ምንም ያላወቁ ጨቅላ ህጻናትንና መነኩሳትን ከገዳም እያወጣ ሲደፍር የነበረ ጨካኝ ኃይል ነበርም ብሏል። ይህ ጭካኔ የፈጸመን ኃይል መተኮስና ፊት ለፊት መጋፈጥ ሳይሆን በፉጭሪያም ሆነ እንደ ፍየል ጠብሶ መብላት ነው ብሎ ለልዩ ኃይላችንና ለሚኒሻችን ለፋኖቻችን ጁንታው በህዝባችን ላይ ሲፈጽም የነበረውን ከፍተኛ የጭካኔ ድርጊት ተንተርሰን ሁኔታውን የከፋ መሆኑን የተጠቀምንበትን ቃል ቆርጦ ቀጥል ዛሬ እንደ አዲስ እየቆራረጡ ሁኔታውን ወደ ሌላ የሄደ በማስመሰል ላይ ይገኛሉ ብሏል። እኛ በተፈጥሮ ሰውን የምንረዳ ለሰው የምናዘን እንጂ የእነዚህ አይነት አመለካከት የለንም ብሏል አቶ ወርቁም። አሁን ይህ ወራሪ ኃይል በአማራ ክልል ላይ ግፍ ለመፈጸም ያቀዳቸው ብዙ አስከፊ ነገሮችና ሌላ ችግር ለመፍጠር ብሎም የጭካኔ ስሜት ለማድረግ ከፍተኛ እንቅስቃሴ ላይ እንዳለም ይታወቃልም ብሏል። ለምሳሌ የተለያዩ አጀንዳዎችን በመስጠት እኛ በዚህ አጀንዳ ስንሻኮት እሱ የራሱን ስራ ለመስራት ስለሆነ ይህ ታምኖበት ከእውነታው የራቀውን ውሸት ከቁም ነገር ባለመቁጠር ወደ ዋናው ትኩረታችን ሂደን በክልላችን ሳንበታተን አንዱነን በአንድ አስበን በጥቅሻ ተግባብተን በዚህ ወራሪ ኃይል ላይ ለዳግም ጥቃት እንዳንዳረግ አጀንዳችንንና የአጀንዳ ማስጠያ ቃሎቹን በአጠቃላይ በደላሎችና በተከፋ ዩቱበሮች የሚደረገው የሳይበር ጦርነት ወደ ጎን አሽቀንጥረን በመተው ዝግጅት እናደርግም ብሏል። ሀገራችን ለሁሉም ትበቃለች። የመልማት ጸጋዋን ተጠቅመን በፍቅር በአንድነት ተሳስበን እጅ ለእጅ ተያይዘን ለሁለንተናዊ እድገት ራሳችንን አሳልፈን እንድንሰጥ ጥሪዬን አስተላልፋለሁም ብሏል። ከዚህ በተቃራኒው ህዝብን ከህዝብ ለማጋጨት የሐሰት ታሪኮችን እውነት በማስመሰል እየተወኑ ያሉት ሀገር አፍራሽ ኃይሎች ስንቃቸው ውሸት፣ ጥይታቸው ቅጥፈት ስለሆነ የሚሰጡትን አጀንዳ ወደ ጎን መተው በራሳችን አጀንዳዎች ዙሪያ በርትተን እንድንሰራ ስል በአክብሮት ጠይቃለሁኝም ብሏል አቶ ወርቁ አይተነውም። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት የምድር ዳርቻ መልካሙን ሁሉ ተመኘሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።